ይህን አንድነት እንዴት ይፈጥራለን ስናስብ የሚፈጥረው ልማታዊ መዋቅሮች፣ የምንፈጥራቸው ልማታዊ መዋቅሮች ወደ አንድነት እንድንመጣ ያደርገናል። በአንድነት ቁመን ስለ አንድነታችን የምናስብበትን መስመር ያዘጋጃል። ምን ሲሆን ይሄ ልማት ማህበር ተጠናክሮ ሲቀጥል ልማት ማህበሩ አይደለም ለአንድ ብሔር አንድነት፣ ለአንድ ሀገር አንድነት ልማት ማህበር ወሳኝ ሚና ይጫወታል። ለምሳሌ ሁላችሁም ታውቃላችሁ፣ ጣሊያን ተበጣጥሳ ትኖር በነበረችበት ጊዜ የተፈጠረ የልማት unity ነው። አገሪቱን ወደ አንድነት መጥታ ሉዓላዊት ሀገር እንድትሆን ያደረጋት የልማት ማህበር ነው። ይሄ ለሁላችንም እውን ነው። ስለዚህ ለአንድነታችን ወሳኝ ሚና ስላለው ለዚህ ማህበር ትልቅ አስተዋጽኦ ማድረግ ያለብን ይመስለኛል። በተጨማሪ ኑሯችንም ያስተካክልልናል። እየኖርን ያለነው ተበልቶ ባለቀ ክልል ነው። እየኖርን ያለነው በተበላ ህልውና ነው። ከዚህ በኋላ ኑሯችን የተስተካከለ እንዲሆን በህብረት ቁመን ካልጣርን የመኖራችን ሁኔታ እንቆቅልሽነት የሚገባበት አጋጣሚ ይፈጠራል ብዬ እፈራለሁ። ስለዚህ ከአሁኑ ሰዓት ጀምረን በአንድነት ቁመን ልማታችን ማፋጠንን ስላለብን ለዚህ ልማት ማህበር ቆራጥና ቆራጥ የሆነ እንቅስቃሴ እንድናደርግ ይገባናል። አካባቢያችን በአንድነት ቁመን ጃፓን እንድትሆን ታላደረግናት መኖር ከዚህ በኋላ እንቆቅልሽ እንደሚሆን አትጠራጠሩ። ምክንያቱም አባቶቻችን እየተሰደዱ እየተሰደዱ ገደል አፋፍ ላይ ደረሱ፣ አበቃ፣ የትም አይሄዱም። የተወሰኑትም ትንሽ ነቃ እንዲያው ትንሽ እንዲያው እንትኑ የገባቸው ርጦ መጡ፣ ሱዳን ጠረፍ ደረሱ። ከዚህ በኋላ የት እንደምንሄድ አስቡት። አሁን ያለንበት ሁኔታ አስቡት። So ምን ማድረግ አለብን? በዚህ ጉዳይ eagerly በጣም በተጠናከረ መልኩ ለዚህ ማህበር አንድነት ተነስተን ልንሰራ
በእሱ ትግል ነው ይሄ ልማት ማህበር ሊመሰረት የቻለ። ሁላችን ልናውቅ የምንፈልገው ይሄ ነው። ከዛ በኋላም ይህን ልማት ማህበር አቋቁሜ ለማን ልስጠው በሚል የራሱን እንጀራ ለቆ ስራውን ለቆ ወደዚህ መጥቶ አሁን እያንቀሳቀሰ ያለው በመሆኑ ለእሱ ከፍተኛ የሆነ ምስጋና ነው የማቀርበው። ከዚህ በመቀጠል እንግዲህ ይህ ልማት ማህበር ቄሴ እንዳለው እኛን እርስ በርሳችን ሊያገናኝ፣ እኛን እርስ በርሳችን ሊያስተዋውቅና ተበታትነን የኖርነውን ማንነታችን ሳናውቀው ለዘመናት ተበታትነን የት እንዳለን የእነማን ዘር እንደሆነ ምን እንደሆነ ሳናውቅ የኖርን ማህበረሰቦች ነው። ስለዚህ ይሄ ልማት ማህበር ደግሞ ትልቁ የሆነ ሊያገናኘን የሚችለው ድልድይ፣ ትልቁ የሆነ ሊያስተሳስረን የሚችል ድልድይ መሆኑን ልናውቅ ልንገነዘብ ይገባል። ከዚህ በተረፈ ለምሳሌ ሰዎች ቁብ የሚጥሉት ቁብ እንትን የሚሉት የጊዜ ያላቸውን ችግር ለመፍታት ነው። ለምሳሌ በመስሪያ ቤት ቁብ የምንጥለው ገንዘብ የምናጠራቅመው የዕለት ችግሮቻችን የቤት ችግሮቻችን ለመፍታት ስናስብ ነው። ሰው እድር የሚገጥመው እድር ማህበር የሚመሰረተው ለምንድን ነው? ለምን ይመስላችኋል? ስለዚህ እኔ ለእናንተ እንትን አዲስ ነገር አይደለም።